ያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ሄኖክ ነኝ። ዛሬ ጥቂት የእግዚአብሔር ቃል ከእናንተ ጋር አብረን እንከፋፈላለን። የምናየው የእግዚአብሔር ቃል ክፍል የሚገኘው አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31 እስከ 32 እስከ 33 ያለውን የእግዚአብሔርን ቃል ነው። እንደተመለከታችሁት የዚህ ቃል ሐሳብ ርዕሱን እንዲህ ብዬ ሰጥቼዋለሁ። ለእግዚአብሔር ክብር ማድረግ ወይም ለእግዚአብሔር ክብር የሚል ርዕስ ሰጥቼዋለሁ። በዚህ ጥቂት ደቂቃዎች ውስጥ በዚህ ቃል መሰረት አድርገን ጥቂት የእግዚአብሔር ቃልን አብረን እንከፋፈላለን። ክፍሉን በቅድሚያ ላንብበው። አንደኛ ቆሮንቶስ ምዕራፍ 10 ከ31 እስከ 33 እንዲህ ብሎ ይናገራል። በ54ቱ ትርጉም እንዲህ ብሎ ይናገራል። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ለሰው ሁሉ ደስ እንደማሰኝ ለአይሁድም ለግሪክም ሰዎች ለእግዚአብሔር ቤተ ክርስቲያን ማሰናከያ አትሁኑ። ማናቸውንም ነገር ስታደርጉ ሁልጊዜ ለእግዚአብሔር ክብር አድርጉት እያለ ጳውሎስ በዚህ ክፍል ላይ ይናገራል። ማንኛቸውንም ነገር ስታደርጉት ለእግዚአብሔር ክብር አድርጉት። ይህንን ክፍል ጳውሎስ እንደጻፈው ሁላችንም እናውቃለን። በተለያዩ ትርጉሞች በአዲሱ መደበኛ ትርጉምም በተለያዩ አይነት መጽሐፍ ቅዱሶችን ብትመለከቱት ትርጉማቸው የተለያየ በሆኑ በጣም የሚያስደንቅ ሐሳብ ነው እዚህ ክፍል ላይ የሚናገረው። ሁላችን የምንፈልገው፣ ሁላችን የምንናፍቀው፣ በያለንበት ቦታ ልንሆን የምንጠራው ነገር ሁሉ ለእግዚአብሔር ክብር መኖር፣ ለእግዚአብሔር ክብር ማድረግ ነው። ጳውሎስም ይህንን መሻታችንን ይህንን ፍላጎታችንን ስለሚያውቅ በዚህ መልኩ ይህንን ክፍል ጽፎልናል። ወደ ኑሯችን፣ ወደ አካሄዳችን፣ ወደ አረማመዳችን፣ ወደ ላይፋችን፣ ወደ ቤታችንና ወደ ጓዳችን ገብቶ ይህንን ክፍል ማን ማንን ጉዳዮች ለእግዚአብሔር ክብር ልናደርጋቸው እንደሚገባ፣ ለእግዚአብሔር ክብር መኖር፣ ለእግዚአብሔር ክብር ማድረግ ምን ማለት እንደሆነ በበለጠ እንድንረዳ ጥልቅ የሆኑ ሐሳቦችን በሶስት ቁጥሮች ውስጥ የያዘ ክፍል ነው። ጳውሎስ ይህንን ሐሳብ ከምዕራፍ 8 ጀምሮ ይዞት የመጣው ሐሳብ ቢሆንም እንኳን ነገር ግን እኔ የምናገረው እቺን ሐሳብ ነው። ጳውሎስ ሲናገር የምትበሉትን፣ የምትጠጡትን ወይም ደግሞ ማናቸውንም ነገር ስታደርጉ ሁሉን ለእግዚአብሔር ክብር አድርጉት አለ። እንግዲህ በምንበላው ነገር ውስጥ እግዚአብሔር ይከብራል። በምንጠጣው ነገር ውስጥ እግዚአብሔር ይከብራል። በምናደርገው ማንኛቸውም ነገር ውስጥ እግዚአብሔር ይከብራል ወይ ብለን ስንጠይቅ መልሱ አዎ ነው። ምክንያቱም መጽሐፍ ቅዱስ ጳውሎስ ሲጽፍልን እነዚህን ሁሉ ነገሮች ስታደርጉ ለእግዚአብሔር ክብር አድርጓቸው ተብሎ ስለተጻፈ ማለት ነው። ለምንድን ነው እነዚህን ሁሉ ነገሮች ለእግዚአብሔር ክብር ማድረግ ያስፈለገበት ነገር ብላችሁ ስትናገሩ ሲነግረን ጳውሎስ ይህንን ክፍል ሲያስረዳን ምንድን ነው የሚለን? እነዚህን ሁሉ ለእግዚአብሔር ክብር የምናደርግበት ምክንያት እግዚአብሔር በእነዚህ ሁሉ ነገሮች ውስጥ መክበር ስለሚፈልግ፣ በእነዚህ ሁሉ ነገሮች ውስጥ መጠቀም ስለሚፈልግ ነው አንደኛው ምክንያት። ሌላኛውና ዋነኛው ምክንያት ደግሞ በእነዚህ ሁሉ ነገሮች ውስጥ ሰዎች ይድኑ ዘንድ ነው። ይመለከቱናል። በድርጊቶቻችን ብዙ ሰዎች ይመለከቱናል። በምንበላው ነገር፣ በምንጠጣው ነገር፣ በምንለብሰው ነገር፣ በምናደርገው ነገር፣ በአገልግሎታችን፣ በእያንዳንዱ እንቅስቃሴዎቻችን ውስጥ ሰዎች ይመለከቱናል፣ ሰዎች ያዩናል። ጳውሎስ ይህንን በእይታ ውስጥ እንዳለ ሰው እንደሚኖር ሰው ሲናገር እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ ሁሉን ነገር ሰውን ሁሉ ደስ ለማሰኘት አደርጋለሁ፣ ይልቁንም ለአይሁድ እንዲሁም ለግሪክ ሰው ለእግዚአብሔር ቤተክርስቲያን ሁሉ የሚያስደስትን ነገር አደርጋለሁ እያለ ጳውሎስ ይናገራል። ስለዚህ ምንድን ነው ጳውሎስ እዚህ ክፍል ውስጥ ትልቅ ምክር እየመከረን ያለው? የምናደርጋቸውን ማንኛውም ነገሮች ለእግዚአብሔር ክብር ማድረግ እንደሚገባን። አንዳንድ ጊዜ ክርስቲያን በመሆናችን በመዳናችን ጌታ ኢየሱስ ክርስቶስን አምነን በመቀበላችን ምክንያት ያገኘናቸው በክርስቶስ የተቀበልናቸው ነፃነቶች አሉ። እነሱን ነፃነቶች ስናደርግ ለእግዚአብሔር ክብር እንዲሁም ደግሞ ለሌሎች ሰዎች የመዳን ምክንያት በመሆን ልናደርጋቸው እንደሚገባ ይሄ ክፍል በጣም ሰፊ የሆነ ነገር ያሳየናል። እንደውም ለእግዚአብሔር ክብር ማድረግ ብቻ ሳይሆን ለእግዚአብሔር ክብር እንዳናደርግ የሚያደርጉ ማሰናከያዎችን ሳንጥል በመንገዳችን ላይ ልንሄድ እንደሚገባ ልናደርግ እንደሚገባ ነው የሚነግረን። ምክንያቱም እኔ ደግሞ ይላል ብዙ ሰዎች ይድኑ ዘንድ ለእኔ ለጥቅሜ የሆነውን ነገር ብቻ ሳይሆን ነገር ግን ለእነሱ የሚጠቅማቸውን ነገር አደርጋለሁ፣ እነሱን ደስ ለማሰኘት አደርጋለሁ እያለ ጳውሎስ ይናገራል። ለምንድን ነው ይህንን የምታደርገው ጳውሎስ? የእነሱን ደስታ ለምን እንደምትፈልገው ብላችሁ ስትጠይቁት ዋናው ምክንያቱ ምንድን ነው? እኔ ብዙዎች ይድኑ ዘንድ ይህንን አደርጋለሁ እያለ ይናገራል። በአዲሱ መደበኛ ትርጉም እንደውም ስታነቡት ምን ብሎ እንደሚናገር ታውቃላችሁ? እኔ ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር እንዲሁ እናንተም አድርጉ ይላል። ብዙዎች ይድኑ ዘንድ ለራሴ የሚጠቅመውን ሳይሆን ለእነሱ የሚጠቅመውን እሻለሁና እያለ ይናገራል። ጳውሎስ መብት አለው፣ ማድረግ የሚችላቸው ነገሮች አሉ። መብት በክርስቶስ ኢየሱስ ስም የተሰጠው ነፃነት አለ። እሱን ነፃነቴን እንኳን አላደርግም፣ አንዳንድ ማላደርጋቸው ነገሮች አሉ። ለምን ብላችሁ ስትጠይቁት ለሰዎች ማሰናከያ ላለመሆን፣ ሰዎች የሚድኑበትን ምክንያት ለመፍጠር ስል እነዚህን ነገሮች አላደርግም ይላል መጽሐፍ ቅዱስ። ምን አይነት ሰው ነው ለእግዚአብሔር ክብር የሚኖር ሰው? ምን አይነት ሰው ነው? ምንድን ነው ለእግዚአብሔር ክብር መኖር ራሱ ብላችሁ መጽሐፍ ቅዱሳችሁን ስትጠይቁ በዚህ ክፍል ሐሳብ መሰረት የሚናገረን ነገር ማሰናከያ የማይተው፣ በመንገዱ ላይ፣ በድርጊቱ ላይ፣ በሚበላው፣ በሚጠጣው፣ በሚያደርገው፣ በሚያገለግለው ነገር ሁሉ ማሰናከያ የማይተው ሰው፣ በመንገዱ መሰናክል እያደረገ የማይሄድ ሰው። ምክንያቱም እሱን የሚከተሉ፣ ከእሱ ጋር አብረው የሚኖሩ፣ ከእሱ ጋር አብረው የሚሰሩ፣ ከእሱ ጋር አብረው የሚያገለግሉ፣ ከእሱ ጋር አብረው የሚንቀሳቀሱ በዳኑ ሰዎች መካከል ብቻ ሳይሆን ባልዳኑ ሰዎች መካከል የሚመላለስ ሰው ስለሆነ በእርምጃው ሁሉ ማሰናከያ እየተወ የማይሄድ ሰው ነው እግዚአብሔርን የሚያከብር ይለናል። አይገርማችሁ? በጣም የሚያስደንቅ ነው። ስንሄድ ብዙ ሰዎች በዙሪያችን አሉ። ቤተሰቦች አሉን፣ አገልጋዮች አሉ፣ የስራ ባልደረቦች አሉን፣ የትምህርት ስፍራ አብረውን የሚማሩ ሰዎች አሉ። ስንሄድ እነሱ ሁሉ በዙሪያችን አሉ። የምናደርገው ነገር በዳኑም ሰዎች ባልዳኑም ሰዎች እይታ ውስጥ ነው ያለው። ስለዚህ ማሰናከያ የማንተው፣ ማሰናከያ የማናደርግ ሰዎች ለምንድን ነው የሚሰናከሉት? ድርጊታችን ሰዎችን ያሰናክላል። ንግግራችን ሰዎችን ያሰናክላል። የምናደርገው ነገር። ስለዚህ ጳውሎስ ምን ብሎ ነው የሚነግረን? የምታደርጉትን ማንኛውንም ነገር ለእግዚአብሔር ክብር አድርጉት። ለእግዚአብሔር ክብር ስታደርጉት ወንድማችሁ በማይሰናከል ነገር ነው የምታደርጉት። ወንድማችሁ የማይሰናከል ለሱ ስትሉ የምታደርጓቸው ነገሮች አሉ። እንደ እግዚአብሔር ቃል ማለት ነው። እንደ እግዚአብሔር ቃል የእሱን ደስታ የጓደኛችሁን ደስታ አድርጉ ማለት ሳይሆን እንደ እግዚአብሔር ቃል ወንድማችን ግን ምንድን ነው ማሰናከያ? ምንድን ነው ማሰናከያ ካላችሁኝ፣ ምንድን ነው ማሰናከያ ካላችሁኝ፣ ሰዎች ወደ እግዚአብሔር መንግስት እንዳይደርሱ፣ እንዳይገቡ፣ ያልዳኑ ሰዎች ይህንን እውነት እንዳይገባቸው፣ እንዳይረዱ በእኛ ምክንያት የሚቀመጥ ነገር ነው። በእኛ ምክንያት የሚቀመጥ በመንገዳቸው ላይ ለመዳን እንቅፋት የሆነ፣ ለመዳናቸው እንቅፋት የሆነ እይታ ነው፣ ድርጊት ነው። እንደዚህ አይነት ነገሮችን ልናደርግ አይገባም። ምንድን ነው የሚለን ጳውሎስ? ይሄ እግዚአብሔርን አያከብርም፣ ለእግዚአብሔር ክብር የሆነ ሕይወት አይደለም። እንዲህ ነው እያልኳችሁ ያለሁት። እግዚአብሔርን የሚያከብር ሕይወት ሁላችንም መኖር እንፈልጋለን። እግዚአብሔርን የሚያከብር ድርጊት መኖር እንፈልጋለን። ምን አይነት ሰው ነው እግዚአብሔርን የሚያከብር? ምን አይነት ሰው ነው እግዚአብሔር የሚደሰትበት? ምን አይነት ሰው ነው የእግዚአብሔርን ክብር ተሸክሞ የሚንቀሳቀስ ካላችሁኝ፣ በማንኛውም ነገር እንቅስቃሴው ላይ ማሰናከያ የማይተው ሰው ነው። በመንገዱ ማሰናከያ የማይተው። ማሰናከያ ማለት፣ መሰናክል ማለት አንድ ሰው ሊደርስበት የተገባው ስፍራ እንዳይደርስ በመንገድ ላይ የሚቀመጥ ክፉ ነገር ነው። በመንገድ ላይ የሚቀመጥ ወጥመድ ነው አይደል? እግዚአብሔር ሰዎች ሁሉ ወደ ክርስቶስ እንዲደርሱ ይፈልጋል። እኛ የዳንን ሰዎች በምንመላለስ ጊዜ ወደዚያ እውነት እንዳይደርሱ ማሰናከያ እንዳንተው፣ እግዚአብሔር ሰዎች ሁሉ ሊደርሱበት ወደሚፈልገው ወደዚያ እውነት፣ ያ እውነት ልጁ ኢየሱስ ክርስቶስ ነው። ያ እውነት ሰዎች ሁሉ በክርስቶስ ኢየሱስ አምነው የዘላለምን ሕይወት እንዲወርሱ የሚያደርግ እውነት ነው። ወገኖቼ፣ ዛሬ የምናገረው መልእክት ይሄ ነው። ዛሬ ላስተላልፍ በዚህ ስፍራ የመጣሁበት እውነት ይሄ ነው። በመንገዶቻችን እግዚአብሔርን የሚያስከብር፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚያስደስት ሕይወት መመላለስ የምንፈልግ፣ መኖር የምንፈልግ ከሆነ በመንገዳችን ማሰናከያ ልንተው አይገባም። በመንገዳችን ላይ አብረውን ካሉ ወዳጆቻችን፣ እንዲሁም ጳውሎስ ሲናገረን ለአይሁድና ለአሕዛብ እንዲሁም ለግሪክ ሰዎች ብቻ አይደለም፣ ለእግዚአብሔር ቤተክርስቲያን፣ ለእግዚአብሔር ቤተክርስቲያን እንኳን ማሰናከያ አትሁኑ። ይሄ ሕይወት እግዚአብሔርን አያከብርም ነው የሚለን።
ወገኖቼ አገልጋዮች ልንሆን እንችላለን፣ ሰራተኞች ልንሆን እንችላለን፣ ተማሪዎች ልንሆን እንችላለን። በቤት ውስጥ ተቀምጠን ልጆቻችንን፣ ቤተሰቦቻችንን manage የምናደርግ የምናስተዳድር ሰዎች ልንሆን እንችላለን። አጠገባችን ያሉ የዳኑ ሰዎች፣ ያልዳኑ ሰዎች፣ በመንፈሳዊ ነገር የጠነከሩ ያልጠነከሩ ሰዎች በዙሪያችን አሉ። እግዚአብሔር የሚፈልገው እግዚአብሔርን እንድናከብር ይፈልጋል። እግዚአብሔር ዛሬ የሚመክረን አክብሩኝ እያለ ነው። ምን አይነት ህይወት ነው እግዚአብሔርን የሚያከብረው ካላችሁኝ፣ ማሰናከያ የማይተው ህይወት ነው። ማሰናከያ ጳውሎስ ሲናገር እንደዚህ ይላል፣ እኔ ብዙዎች ይድኑ ዘንድ ነው በዚህ ህይወት እግዚአብሔርን በማክበር ህይወት ውስጥ የምመላለሰው ብዙዎች ይድኑ ዘንድ ነው ይላል። ማናቸውንም ነገር ስታደርጉ ለእግዚአብሔር ክብር አድርጉት። ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት። ለእግዚአብሔር ክብር የሚሆን ህይወት ማለት ማሰናከያ የሌለበት ህይወት ማለት ነው። ወገኖቼ አሁን ባለንበት ጊዜ እያንዳንዱ የምንመላለስበት ህይወት በጣም የሚያስፈራ፣ የሚከብድ፣ ሚዲያዎቻችን የሚጨንቁ፣ ቤተክርስቲያኖቻችን፣ ስርዓቶቻችን ብዙ ዝብርቅርቅ እያለ እውነተኛ የሚመስል መንፈሳዊ የሚመስል በጣም ሰዎችን የሚያውክ፣ disturb የሚያደርግ፣ ሰዎች እንዳይድኑ የሚያደርግ፣ የዳኑ ሰዎች እንዲፍገመገሙ የሚያደርግ፣ የጸኑም ሰዎች እንዲንሸራተቱ የሚያደርግ ጊዜ ውስጥ ነው ያለነው። ነገር ግን እግዚአብሔር በእኔ በታናሹ ብላቴና አልፎ እንደዚህ ይላቸዋል፣ በመንገዳችሁ ማሰናከያ የማትተዉ ሰዎች እግዚአብሔርን የምታከብሩ እናንተ ናችሁ። በመንገዴ ማሰናከያ የማልተው ከሆንክ እግዚአብሔር የሚከብረው በዚህ ህይወት ነው።